አላዛር፣ አባቴ የነገረኝ አንድ ታሪክ አለ። ጦር ሜዳ ገጥመ ተጋጣሚ ካሸነፈ ክብር ይገባዋልና ክብር ስጠው ይለኝ ነበር።
አመሰግናለሁ።
ነገር ግን አባቴ የተሳሳተው አንድ ነገር አለ። እኔ በአንድ ሽንፈት እንደማልቆምና ይሄ ሁሉ መስዋዕትነት ተከፍሎ መሸነፍ የሚባል ነገር የለም።
ስለምን ማሸነፍ ስለምን መሸነፍ እንደምታወራ አልገባኝም።
አውቆ የተኛ ቢቀሰቅሱት አይሰማም እንዲሉ አንተም በማስረዳት ጊዜን አልፈጅም።
ስለምን እንደምታወራ አልገባኝም። ባላልኩበት እንድውል እያረከኝ ነው።
Cool down። አሸናፊ እንደዚህ አይሆንም። ለማንኛውም ደስታ በጣም አጭር ስለሆነ በደንብ አጣጥመው።
ያስቀየምኩ ነገር ያለ አይመስለኝም።
አዎ፣ አንተ ምንም አላደረከኝ። ብቻ ግን ስሜን አቆሽሸ ከጨዋታ ውጭ አደረከኝ። በሁለት ማሊያ እየተጫወትክ እውነትም የሁለት ዓለም ሰው ነህ።
እኔ የምወደው ሜሮንንና ሜሮንን ብቻ ነው።
ወሬ እንደማልወድ ታውቃለህ አይደል? አንተ እኔ ላይ የሰራውን ስህተት ተጠቅሜ ስህተት እፈጽምብሃለሁ።
ለስህተቱ ተረጋጋ፣ ትደርስበታለህ።
ባባ።
ወይ።
እስኪ ይችኛዋን ነገር አስረዳኝ፣ አልገባኝም።
እስኪ እሺ አምጪው አስረዳሻለሁ።
ገብቶኛል። አመሰግናለሁ። ባባ ግን አንድ ጥያቄ ልጠይቅህ።
እሺ ጠይቂ። ስለምንድን ነው የምትጠይቂኝ?
ስላንተ ነዋ። ስለምን ጠይቃለሁ ሌላ?
ስለ እኔ ማለቴ ከጠቀመሽ እነግርሻለሁ፣ ችግር የለውም።
ደሃ መሆን መጥፎ ነው እንዴ?
ድሃ መሆን መጥፎ አይደለም፣ ነገር ግን መሞት ነው።
እንዴት ማለት?
ድሃ ስትሆኚ ያማረሽን መግዛት አትችይም፣ ያማረሽን መልበስ አትችይም፣ ያማረሽን መብላትም አትችይም፣ ያማረሽን even እንኳን ማየት ሁላ አትችይም። ሁሌ የምትቸገሪው ሁሌ የምትሯሯጪው የዕለት ቁርስሽ ላይ ብቻ ነው ድሃ ስትሆኚ።
እውነትም ሞት ነው።
ሞትማ አይደለም።
ምንድን ነው የምታወሳስብብኝ? እና ምንድን ነው?
ሞትም የሚሆነው ድሃ ሆነሽ ተወልደሽ ድሃ ሆነሽ ስትሞቺ ብቻ ነው።
በቃ እሺ፣ አንተ እንዳትሞት ቶሎ ቶሎ ስራና እንደኛ ሀብታም ሁን።
አንድ ቀን ተስፋ አለኝ።
የምን ተስፋ ነው? ተስፋ አትበል፣ ቶሎ ቶሎ አድርገው።
እሺ ሰላምዬ፣ አደርገዋለሁ።
ምን እየሆንክ ነው?
ያዡ እንኪ። ያምሻል እንዴ? አስበልተሽኝ ነበር እኮ። እኔ እኮ ፍሬን ስላየኋት እኮ ነው።
ሆ አስደነገጥከኝ እኮ። በልንካ።
ያዡ ይጠቅምሻል።
በልንካ። እኔ ያንተ ፍቅር እንጂ የገንዘብ ችግር እንደሌለብኝ ታውቃለህ።
እሱንማ አውቃለሁ።
ቆይ ግን ለምን አይቀርብንም? ለምን እሷን ትተን የራሳችንን ህይወት አንኖርም?
No, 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 no፣ እንደዛ ብሎ ነገር የለም። Mission ኑን አትርሺ እንጂ። እንደዛ እንደናቀችኝ እጄ ስር ገብታ ማልቀስ አለባት።
አዎ ግን አስለቅሳለሁም ብሎ ማልቀስም አለ ብዬ ነው እንጂ አላዛር።
ምንድን ነው የምታወሪው?
እውነቴን እኮ ነው። ግን እሷን እሷን ስንል እኮ የእኛን ጉዳይ ረሳ ነው።
እውነት አልረሳሁትም። እንዴት ብዬ አንቺን አንጀት እበላለሁ? አንቺ እኮ የምትወጂኝ ብቸኛው አፍቃሪ እኮ ነሽ።
እሺ ይሁንልክ። አሁን ቀጣዩ እርምጃችን ምንድን ነው?
አሁን ጀምረነዋል፣ ባለው መቀጠል ነው። አላደል በሆነው ባልሆነው ስለ እኔ መጥፎ ነገር እያነሳሽ በደንብ ማውራት ነው። ተግባባን?
እሺ ግን ሲደጋገም እንዳይታወቅብን። ቃላቶች ሲደጋገሙ ጥሩ አይደሉም።
ስጋትሽን እኮ አውቀዋለሁ፣ ግን እሷ የምታምነው እንደዚህ ሲፈጠር ብቻ ነው።
እሺ ይሁንልክ።
ሜሮን፣ አሁን ላይ እኛን የሚከታተሉ ብዙ ሰዎች አሉ። ስለዚህ በደንብ መጠንቀቅ አለብን፣ ከእስካሁኑ የበለጠ።
አይዞህ አላዛር፣ በእኔ በኩል ምንም የሚያሰጋ ነገር አይኖርም።
እተማመንብሻለሁ።
ና እሺ፣ ወደ ካፌ እንሂድ።
እየሆንክ ነው ኪራ?
እኔ ነው የመጣሁት ወይስ አንቺ ነሽ? ግልጽ አድርጊልኝ፣ ግራ ገባኝ።
እኔ ነኝ እንጂ የመጣሁት።
እንዴ እዚህ ድረስ እኮ መምጣት አይጠበቅብሽም እኮ ንግስቲቷ። እንዴ እኔ እዛ ድረስ እመጣ ነበር። እኔ በራሴ አክብረሻኝልና ያክብርሽ። ግን ለምን ጉዳይ ነበር የመጣሽው?
እሺ የመጣሁት ስለ አላዛር ላወራክ ነበረ። በአላዛርና በሜሮን መካከል ያስተዋልከው ያየከው ነገር አለ?
ምን ሊል ይችላል? ፍቅር ነዋ። አላዛር ሜሮንን ያፈቅራታል፣ ሜሮን አላዛርን ታፈቅሯለች። ደግሞ ምን እንዳስነካችው እንጂ እኔ እንጃ። በእሷ ፍቅር ክንፍ ብሏል።
አዎ አላዛር ንጹህ አፍቃሪ ነው ብታይ፣ ምስኪን ነው። ሜሮን እንድትጎዳው አልፈቅድላትም በጭራሽ።
እንዴ እንዴት ነው ነገሩ? ሜሮን የአላዛር ፍቅረኛ አይደለች እንዴ? እንዴት ነው የምትጎዳው?
ኪራ ሜሮን አላዛርን አታፈቅረው። በፍቅር ሽፋን ወደ ሌላ መንገድ እየወሰደችው ነው። ለጥቅም ብላን የቀረበችው ገንዘቡን አይታ።
አፌ ቁርጥ ይበልልሽ። አውልልሽ ስል እኮ ነው ከምላሴ ንጥቅ ያደርግሽኝ። ደግሞ አላዛርን የቀረበችው ለገንዘብ ብላ ነው። አንዴ እየሳመች አንዴ እያለሰለሰች ገንዘቡን ልታጥበው ነው እኮ። አላዛር ግን ያሳዝናል። ምስኪን ምስኪን አፍቃሪ።
በጣም እንጂ በጣም አላዛር ንጹህ አፍቃሪ ነው። ወደዚህ ችግር እንዳስገባሁት እኔው ከዚህ ችግር አስወጣዋለሁ። ግን እንዴት አድርጌ እንደማስወጣው ነው ግራ የገባኝ። ጨንቆኛል ብታይ።
አው ስታስገቢው ቀላል እንደሆነልሽ ስታስወጪው ከባድ ሊሆንብሽ ይችላል። ሜሮን ያለውን ነገር ሁላ ቦጥቡጣ እንደ ባንዲራ ታውለበልበዋለች። ከዛ ባዶ ኪሱን ታስቀረዋለች።
ምን ላድርግሽ? ጨነቀኝ እኮ ኪራ። እስኪ መፍትሄ ይፈልግ።
አዎ እኔም ጨነቀኝ እኮ። 32 ቦታ በትንትን ብዬ እኮ ነው ማዋራሽ። ግን ከጠቀመሽ አንድ ሀሳብ ልንገርሽ።
የሀሳብ ትንሽ የለውም ንገረኝ።
ስሚ፣ ሜሮን ጋር ከመሄዱ በፊት አንቺና አንቺን ብቻ ነበር የሚያፈቅረው። ደግሞ አንቺን ለመርሳት ሲል ነው ሜሮንን የቀረበው።
ስለዚህ ምን?
ከአንቺ ያጣው ሁሉ ነገር ስጪው። ምክንያቱም አላዛር ያፈቅርሻል። አይንሃው ያስታውቃል።
አላዛር እኮ ፍቅረኛው እንደሆነ ነው የሚፈልገው።
አላዛር አንቺን ያፈቅርሻል። ደግሞ አንቺ በመለማመድ እሱን ታፈቅሯለሽ። 4 ነጥብ። ኪራ ምን አለ ትይኛለሽ?
እሱ እኮ እውነትህን ነው። ግን አሁን አላዛር ሜሮንን ነው የሚያፈቅረው። እንዴት ነው እኔ ሊያፈቅረኝ የሚችለው?
በይ ስሚ፣ አንቺ ብቻ ራስሽን ዝግጁ አድርጊ። አላዛርን በደንብ ነው የማውቀው። ለአንቺ ትልቅ ቦታ ነው ያለው። ደግሞ እሱን ከዚህ ሰዓት ለማስወጣት አንቺና አንቺ ብቻ ነው የምታስፈልጊው። ደግሞ ለሰው መለኪያ የሰው መድኃኒታ። ስለዚህ ይህን ካላረግሽ እንቅልፍ አተኝም፣ በሊናሽም እረፍት አታገኝም።
በያ ስንሻ Hey ማርያ፣ ምን ነው በሀሳብ ጭልጥ አልሽ እኮ።
ወይ ተው እባክህ፣ ላም አለኝ በሰማይ። አሁን የሚሰማኝ ስሜት እውነት ይሁን አይሁንም ማውቀው ነገር የለኝም።
ትክክል ነሽ። አንዳንዴ ውስጣችን ልክ ይሁን አይሁን ባናቅም ህይወት በራሷ ዛቢያ ታዞረናለች።
ግን የእውነት ፍሬ ከባባ ለማራቅ ወስናለች።
ፍሬ ብቻ ሳትሆን ባባም ለመራቅ ወስኗል።
ታዲያ ባባ ብቀርበው ምን ይመስላል?
ደስ የሚል ነገር ነው። ቅረቢው። ግን ንግግርሽ ግራ ያጋባል። አንዴ ተቀራርባችሁ ተግባብታችሁ የለ እንዴ?
መቀራረብ እኮ ሁለት አይነት ነው ያለው፣
ምንና ምን?
ፍቅርና ጓደኝነት።
ማርያ፣ አንቺ እኮ የዴቭ ፍቅረኛ ነሽ። እንዴት ነው ባባን በፍቅር አይን የምታዩ?
እኔም እኮ እሱ ነው ግራ የገባኝ። ዳዋ ስቀርበው ስለ ባባ ጥሩ ነገር ነው የሚነግረው እና ደግሞ ዳዋ ልብ ውስጥ ባባ ነው የነገሰው እንጂ እኔ አይደለሁም የነገስኩት። በሱ ምክንያት ደግሞ ባባ እኔ ልብ ውስጥ ነግሷል።
በጣም የሚያሳዝን ክስተት ነው። ዴቭ እኮ ያፈቅርሻል ማርያ።
ዳዋ ጋር በቀረብኩ ቁጥር ስለ ባባ ነው የሚያወራኝ እና ስለ ባባ እንዳስብ አድርጎኛል። ምን ላድርግ? በቃ ከባባ ጋር ፍቅር ይዞኛል።
ዴቭ እኮ ስለ ባባ ሊያወራሽ ግድ ነው። ምክንያቱም በጣም best ምርጥ ጓደኛሞች ናቸው።
ይህ ብቻ አይደለም፣ ቀርቤም አይቼዋለሁ።
በደንብ ብታስቢበት ይሻላል። ጥሩ የፍቅር ታሪኮች በተጻፉበት መጥፎ የፍቅር ታሪክ እንዳትጽፊ ተጠንቀቂ።
እሺ ከምን ነው የምጠነቀቀው? ምን ላድርግ? በቃ ባባ ልቤ ውስጥ ነግሷል።
ለዚህ ጊዜው ረፍዷል።
ግን አደራ ዴቭ እንዳይጎዳ።
እሺ፣ ብቻ ግን ይሄን ነገር ከሁለታችን ውጭ ማንም ሰው እንዲሰማ አልፈልግም።
እሺ፣ ለማንም አልናገርም።
ሰላም ናችሁ?
እንዴት ነህ ካስቼ?
እንዴት ናችሁ?
ሰላም፣ እንዴት ነሽ?
ሰላም አለን አለን።
አማን ነው።
እንዴት ናችሁ?
አለን። ዛሬ ደግሞ ምን እግር ጣለክ?
አዎ፣ እዚህ አንድ የጀመርኳት ፕሮጀክት ነበረች እና እሷን ድጋሚ አየት አየት ላድርጋት ብዬ ትንሽ ሰዓት ፈጀብኝ።
ምን አይነት ፕሮጀክት?
ደግሞ እዚህ ይዞ መጣ ደግሞ ይሄ ፕሮጀክት ምናምን አያልቅም እንዴ አንተ ፕሮጀክት?
አዎ፣ በህይወት እስካለን ድረስ እንግዲህ ፕሮጀክታችን አያልቅም። እውነት ነው።
ምንድን ነው? እሺ ይዘህ የመጣው?
አይ እሱ እንኳን ይቅር፣ ብዙ ነገሮችን ይዟል። ግን ከእናንተ የምፈልገው አንዳንድ ጥያቄዎች አሉ። እንደው አጋጣሚ ስላየኋችሁ ነው የመጣሁት። በህይወት ምን የሚያስፈልግ ይመስላል አንተ?
ምን ልታግዘን ነው? ብር ነው አብራ።
አዎ፣ ትውልዱ ትኩረቱ እዚህ ላይ ነው፣ ገንዘብ ላይ ነው። ከገንዘብ በፊት ግን ብዙ የሚቀድሙ ጉዳዮች አሉ። በጣም አሪፍ። ለማንኛውም ዛሬ ላወራችሁ የመጣሁት እንኳ ስለዚህ አልነበረም። አንድ ጨዋታ ላጫውታችሁ ነበር።
ባይሆን እሱ ይሻላል እንዴ፣ ቀለል ያለ ነገር አይደለ? እሺ።
በጣም አሪፍ። ጥሩ። ጥያቄውን ካንተ ነው የምጀምረው።
እሺ።
ከ1 እስከ 10 እስቲ ቁጥር ጥራ።
ስንት ይሻላል? እስኪ 7 ይሁን።
7 7 7 7 ምን ይላል መሰለህ? እያለቀስክ እያነባህ ሳቅ ይላል።
እያለቀስክ እያለቀስክ ምን?
እያለቀስክ እያነባህ ሳቅ ይላል።
አረ ይከብዳል፣ ግን ዝም ብዬ ልሞክረው። ኧረ እባክህ ይብራብኝ እንዴ።
እሺ፣ በጣም ጥሩ። ምንም የሚያስቅ ነገር የለውም። የሚያስቅ አይደለም። በህይወታችን ውስጥ ያለ ነገር ነው። ስለዚህ ጥያቄውን አልመለስክም። ወደ እሷ እሄዳለሁ። እሺ፣ ከ1 እስከ 10 እስቲ ቁጥር ጥሪ።
እሺ፣ 9።
9። በጣም አሪፍ። 9 ምን ይላል መሰለሽ? 9 አጠገብሽ ካሉት ወንዶች መካከል አንዱን እቀፊ ይላል።
ውይ ይሄማ ቀላል እኮ ነው።
በጣም ጥሩ። ጨዋታዬን ጨርሻለሁ።
ስሚ አስቺ እኮ ግን የሚገርም አስተሳሰብ ነው ያለው።
በጣም እንጂ።
የሚገርምሽ ነገር እዚህ ትምህርት ቤት ውስጥ ፍቅር እንዲሰፍን የማያደርገው የማይፈነቅለው ድንጋይ የለም። ግን የሚሳካለት ይመስልሻል?
ንጹህ ልብ ስላለ ይሳካለታል።
እንዲሁም ሳልጠይቅሽ ካላዛር ጋር ግን እንዴት ናችሁ?
በጣም ደህና ነን።
ግን ሰሞኑን ከፍሬ ጋር እየተቀራረቡ አይቻችኋለሁ።
አዎ፣ ግን ምንም የላቸውም፣ ጓደኛሞች ብቻ ናቸው።
ግን መጠንቀቅ አለብሽ። እኛ ወንዶች ስንባል የሚንከባከብንና ጊዜ የሚሰጠንን እንወዳለን እና በተደጋጋሚ አብሮ መዋል ከጀመሩ ፍቅር የሚጀምረው ከመቀራረብ ነው እና ከአንቺ ጋር ያጣውን ነገር ከእሷ ሊያገኝ ይችላል። በይበልጥ ከአንቺ ጋር መዋል አለበት ብዬ ነው የማስበው።
እሺ ሎሌ፣ እሞክራለሁ። እንዳልከኝ አደርጋለሁ።
ዴቫ፣
ዴቫ።
ምን አልከኝ?
በሰላም ነው በሀሳብ plane ኑን አልፈሽው ደመናውንም እየቀዘፍሻለሽ?
አይ በሰላም ነው። ያው ራሴን ለማዳመጥ ስለፈለኩ።
ራስን ማዳመጡ ጥሩ ነው፣ ግን
ግን ምን?
አንተ እዚህ ራስን ስታዳምጥ እዛ ማርያናን እፍፍ እንዳያረጉብህ ብዬ ነው።
ምንድን ነው የምታወራው አንተ ደግሞ? አታስቀኝ እባክህ።
ይኸውልህ ነፍሷ ሴት ልጅ ማለት ነው እንክብካቤና ጊዜ ያስፈልጋታል። አንተ ደግሞ ለማርያና ጊዜና ልትንከባከባት ይገባል።
ማለት የሰማው አዲስ ነገር አለ እንዴ?
ጊዜ ልትሰጣት ይገባል እያልኩ እኮ ነው።
የሆነ አዲስ ነገርማ ሰምተሃል።
ቶ እንደውም በቃ ሀሳቤን ቀየርኩ።
ምን ነው? አውራኝ እንጂ ንገረኝ።
ዝም ብዬ ነው። ቶ።
አዲስ ነገር አለ እንዴ?
አይ ቶ መጀመሪያ ላረጋግጥና ማርሹን እቀይረዋለሁ።
ምን አልከኝ?
አይቶ በቃ።
ኪራ፣
ቢኒ።
እስኪ አይንህን ጨፍን።
እሺ።
ምን ይታያል?
ግርግም ያለ ጨለማ ነዋ።
እስኪ አሁን ግለጠው። አሁን ምን ታየክ?
አንተ ቢኒ ነህ፣ ሌላ ማን ይታያል? ግን ችግር አለ?
ቅድም አይንን ጨፍነህ ያየኸው ጨለማ እኔ ነኝ። በጨለማም በብርሃን ከኔ የሚያመልጥ ነገር የለም። ገባ?
እንዴ ያጠፋሁት የበደልኩት ነገር አለ እንዴ?
አላዛር ፍሬን በእጁ እንዲያስገባና እንዲያሸንፍ ብዙ ሰው ተባብሮታል።
ማን ነው እንደዚህ ያለው? ማንስ ነው እንደዚህ ያደረገው?
አንድ ጥያቄ ልጠይቅህ። አንተ በእኔ ቦታ ብትሆን አላዛርን ያገዙትን ሰዎች ምን ታደርጋለህ?
አንቃቸው፣ ረጋግጣቸው ነበራ። ኧረ ቢኒ፣ ኧረ ቢኒ፣ ኧረ ሞትብሃለሁ ቢኒ፣ እጠቅምሃለሁ። ኧረ ቢኒ እባክህ።
አንተ ማለት አላዛር ጨዋታው እንዲያሸንፍ ካገዙት ሰዎች መካከል አንዱ ነው። ገባ?
ኧረ ቢኒ፣ እኔ እኮ አንተ ታማኝ አገልጋይ እኮ ነኝ። ኧረ ቢኒ፣ ያንተ ታማኝ ውሻ፣ ታማኝ ውሻ ያሳደገውን አይነክስም።
አላዛር ብቻውን ሆኖ እኔን ሊያሸንፈኝ አይችልም። በጣም ግራ ገብቶኛል።
ቢኒ እንድጠረጥረኝ አልፈልግም። በቃ ዛሬ በግራ ጎኔ ነው የተነሳሁት።
በቃ ዝም በል። እውነቱን በራሴ እደርስበታለሁ። ጉዳዩ ላይ ካለበት ግን ከወዲሁ ጉድጓድን ቆፍር። እሺ?
እንደ ታላቅ ወንድሜ ነበር እኮ ቢኒ፣ ጉድጓድን ቆፍር ትለኛለህ?
እሺ፣ ግን አላዛር ያቀደውን እቅድ ማወቅ ፈልጌ ነበር። እሱ ግን በጣም አርቆ አሳቢ ነው ታውቃለህ።
አዎ አርቆ አሳቢ ነው። እሱ የሀገሪቱ መሪ ቢሆን፣ ይቅርታ ጣቢያ ቀላቀልኩ መሰለኝ።
ችግር የለም። በጣም የገረመኝ ነገር ምን መሰለህ? አላዛር እንዲያሸንፍ ካገዙት ሰዎች መካከል አንዷ ሜሮን ናት።
ሜሮን ያቺ ፍቅረኛዋ ሸውዳት ነው የሚሆነው።
ይሸውዳት አይሸውዳት እኔን አይመለከተኝም። ብቻ ሜሮን አላዛርን ትወደዋለች። ለእሱ ያላትን ፍቅር በመመልከት መንገድ እንድጠርግለት አደረገ። ምን አይነት ፎርሙላ ቢጠቀም ነው ለእሱ እንድሰራለት ያደረጋት?
እውነትም ምን አይነት ፎርሙላ ቢጠቀም ነው?
ለማንኛውም እሱ የተጠቀመውን ፎርሙላ ለማግኘት ቁጭ ብዬ ማሰብ አለብኝ። ብልህ አንበሳ ከሚሮጠው ይልቅ ቁጭ ብሎ የሚያስበው ይበልጣል።
አራግፈኝ እኮ የእናቴ ጸሎት ነው ያዳነኝ። አላዛርን ማንቃት አለብኝ።
ባባ፣ ነገ class ስለማልገባ ያለፈኝ ነገር ታስረዳኛለህ። እሺ?
እንዴ በሰላም ነው ነገ class የምትቀጪው?
ውስጤ ጥሩ ስሜት እየተሰማኝ አይደለም።
ከዴቭ ጋር ደህና አይደላችሁም እንዴ?
ኧረ ደህና ነን፣ አልተጣላንም።
እሺ በቃ ለማንኛውም አስፈቅደሽ ቅሪ። እኔ የተረዳሁትን ያክል ደግሞ አንቺን አስረዳሻለሁ።
ግን ለምንድን ነው ቶሎ ሰው የምትረዳ? ምክንያት አለክ እንዴ?
ምንም ምክንያት የለኝም። እናንተ ስለምትረዱኝ እኮ ነው የምረዳችሁ። እኔ
ግን ባባዬ፣ በህይወትህ መወሰን ፈልገህ መወሰን ያቃተህ ነገር ምንድን ነው?
በጣም ብዙ እንጂ።
እስኪ ካጋጠመክ ነገር ንገረኝ።
ማሚ፣ ለምሳሌ ማሚ እኔን ከወለደች ጀምሮ ጭንቀትና ችግር ነው የሆንኩባት እና አንዳንዴ ዝም ብዬ እንዲሁ ሳስበው ትምህርቴን አቋርጬ ወደ ሌላ ሀገር ሄጄ እሰራልና መወሰን ያቅተኛል።
ምን? እኔስ ለእኔ አታስብልኝም? ማለቴ ለማሚ አታስብላትም? ለእኛስ አታስብልንም?
ኧረ ለሁላችሁም አስብላችኋለሁ። በጣም እኮ ነው የምወዳችሁ።
እኛም በጣም ነው የምንወድክ።
እሺ፣ ግን እኔስ በማሚ ጉዳይ ነው መወሰን ያቃተኝ። አንቺ በምን ጉዳይ ነው መወሰን ያቃተሽ?
መወሰን የከበደኝ ለአንተ መናገር ነው።
ለእኔ መናገር ምን?
ባባይ፣ እስከ ዓይንህን ጨፍን።
እንዴ ለምን?
ጨፍን አልኩህ እኮ።
እሺ።